የመጨረሻ መድረሻ ስለሆነ መንገደኞቻችን የክላውኔን ሺባ ማይልስ ፕላቲኒየም እንዲሁም የስታር አላያንስ ሙሉ አባሎቻችን በሙሉ የስታር አላያንስ አባል በሆነው በኢትዮጵያ አየር መንገድ በአውሮፕላኑ ዋና አብራሪ በካፕቴን ካሌብ እና በተቀሩት የስራ ባልደረቦቼ ስም በአገልግሎታችን እርሳችን በመተማመን በአዲስ አበባ ወይም በምትሄድበት
ሰላም ጤና ይስጥልኝ የቤት ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እኛ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው፣ ፈጣሪ ይመስገን። ተጠፋፋን፣ ጠፋን፣ እኛም እናንተም ጠፋችሁ። ሁሉ ሰላም ነው ወይ? እግዚአብሔር ይመስገን እኛ ጋር ሁሉ ሰላም ነው። ካሁን በኋላ ደግሞ ብቅ እንላለን። በጣም ናፍቃችሁናል። በጣም ጠፍተናል። እኛም እስኪ ቤት ዩቲዩብን subscribe ያላደረጋችሁ subscribe በማድረግ like፣ share በማድረግ ተባበሩኝ። ከዚህ በመቀጠል ደግሞ እህቴ መሲ ወደ ሀገር በሰላም ገብታለች፣ እግዚአብሔር ይመስገን። ሁላችሁም አይታችኋል። ያላያችሁ ልጆች ግን ብዙ ልጆች ትጽፉልኛላችሁ፣ መሲ ደህና ነች ወይ? መሲ እንዴት ነች? መሲ ሀገር ገባች ወይ? ብቻ ብዙ ብዙ ይጻፍልኛል እና message ያልመለስኩላችሁ ልጆች ይቅርታ፣ በጣም busy ም ስለሆንኩ ነው ያልመለስኩላችሁ። መስዬ በጣም ደህና ነች፣ እግዚአብሔር ይመስገን። ከናፈቀችው ከምንም በላይ ስትናፍቀው ከነበረው ከእናት ሀገሯ በሰላም ገብታለች። ከውድ ባሏ ጋርም በሰላም ተገናኝታለች። ልጅ ሮቤልም አባቱን አግኝተዋል፣ እግዚአብሔር ይመስገን። እና አሁን ላይ በጣም ደስተኛ ነች። በጣም ተመችቷታል። እንደ ድሮው ቶሎ ቶሎም ባትገባ ፌስቡክ ላይም ትገባለች፣ ዩቱብ ላይም ካሁን በኋላ live ም ይገባሉ፣ ቪዲዮም ይሰራሉ። ከብሬ ጋር ማየት የናፈቃችሁ ካሁን በኋላ ታገኟታላችሁ ማለት ነው። እግዚአብሔር ይመስገን ብቻ መሻቷ ተፈጽሞላታል። እውን ሆኖ አሁን ላይ በሰላም ወደ ሀገሯ ስለገባች ደስ ያላችሁ ምኞታችሁም በቃ መሲ ከብሬክስ ጋር ተገናኝተሽ ማየትን እናፍቃለን ስትሉ የነበራችሁ እህቶች፣ ወንድሞች እንግዲህ ገብታለች። እንኳን ደስ ያላችሁ። በጣም ደስ ብሎኛል። በሰላም ነው የገባችው። የሚገርመው ደግሞ የእሷ እድል ማንም ሰው ቢመኝ የማያገኘው እድል ነው። በሰላም የመጀመሪያው ቀን ነበረ ግቡ የተባለ ጊዜ እሷ የሚሄደችው እንደሄደች ወደ እግዚአብሔር ይመስገን ተቀላጠፈላት። ነገሮቹም ቶሎ እንደፈለገችው ሆነላት። ቶሎ ጨረሰች። በአንድ ሳምንት ባልሞላ ውስጥ ቶሎ ነው የጨረሰችው። አሁን ግን ደግሞ መልሶ ተዘጋ ማለት ነው። ግን በቀጠሮ አሁን ይከፈታል ተብሏል። በቀጠሮ ግን በፊት ተመዝግበው የነበሩት እነሱ አገልግሎት ይሰጣሉ። አዲስ እንደ አዲስ የሚጀምር ሰው ግን አገልግሎት አይሰጥም። ገና ካሁን በኋላ ማስታወቂያ ይወጣል ነው የተባለው ማለት ነው። እና መሲ ከምንም በላይ እድለኛ ነች። ሀገር ቤትን በሰላም ገብታ ከምትወዳቸው ከናፈቀቻቸው ቤተሰቦቿ ጋርም እንግዲህ በሰላም ታሳልፋለች። ባሏንም አግኝታለች፣ ልጇም አባቱን አግኝቷል። ብቻ ፈጣሪ ይመስገን። በዚህ አጋጣሚ ብሬክስ ወንድሜ እንኳን ደስ ያለ። እንግዲህ ደስታ ወደር የለውም። ውድ ባለቤትህን አግኝተሃል እና እንኳን ደስ ያለህ ብያለሁ። በዚህ አጋጣሚ እኛም በጣም ደስ ብሎናል ስላገኘህ፣ ስለተገናኛችሁ፣ ውድ ልጅህን ስላገኘህ። ልጅ ሮቤልም አባቴን እያለ ነበረ እያስቸገረን የነበረውና አሁን ከሮቤል ጋርም ተገናኝታችሁ ፏ ብትን እያላችሁ ነው እና በሰላም ተገናኝታችኋል። እግዚአብሔር ይመስገን። እንኳን ደስ ያለ ሮቤልዬም እንኳን ደስ ያለ። በጣም ናፍቆኛል በእውነት ለመናገር ከዚህ ጋር በአንድ ላይ ስንኖር እኔ እንጃ የሆነ ልዩ ስሜት አለው። አሁን ላይ ግን ቤት በቃ እሷም የለችም፣ መስዬም የለችም፣ ሮቤልም የለም፣ ብቻዬን ነኝ ማለት ነው። ከመክሊትዬና ከባሌ ጋር ብቻ ነው እና እኔ እንጃ አንዳንዴ ከሰው ጋር አብሮ ኑሮ ሲለያዩ ከባድ ነው። አብረን ኑረን እንደዚህ ስንለያይ ምናምን በጣም ከባድ ነው እና መስዬ የኔ ቆንጆ በጣም ናፍቀሽናል።
መክሊትዬም ናፍቃለች። ግን ደግሞ ከምንም በላይ ደግሞ ማለት ስትናፍቂው የነበርሽውን ስላገኘች በጣም ደስ ብሎኛል። ከባለቤት ጋር መለያየት ከባድ ነው። ተለያይቶ መቆየት ከምንም በላይ ከባድ ነው። ከእናት አባቶቻችን ጋር ስንለያይ በጣም ከባድ ነው። ግን ደግሞ ከምንም በላይ ደግሞ ከምትወዱት ከምታፈቅሩት ሰው ጋር ደግሞ መለየትም አንድ እጥፍ የሆነ ከባድ ነው እና አሁን ላይ ግን ደስታሽ እጥፍ እንደሚሆን ተስፋ አደርጋለሁ። ብሬክስም እንደዛው ማለት ነው። ልጅ ሮቤልም ደግሞ በቃ ከምንም በላይ እናት አባት በአንድ ላይ ሆኖ ሲገናኙ ማየት የሚመስል ነገር የለም እና እንኳን ብቻ ደስ አላችሁ። እኛም ደግሞ እንመጣለን፣ ጠብቁን። በዚህ አጋጣሚ በቅርቡ እኛም ሀገር ቤት እንገባለን እንደ እግዚአብሔር ቅዱስ ፈቃድ ማለት ነው። ደስ ብሎኛል ብቻ ተመስገን ነው። እስኪ ምኞታችሁን ግለጹላቸው። ከምንም በላይ በቃ መሲና ብሬክስ ተገናኝተው ማየት የናፈቀው ምናምን እያላችሁ ብዙ ጊዜ comment ያለውና የተመኛችሁት ሁላችሁም እስኪ ደስታችሁን ግለጹላቸው። እኛም ደስ ስላለን ማለት ነው። እናንተም ደስታችሁን ግለጹላቸው፣ መርቋቸውም። እግዚአብሔር አምላክ በፍቅር በጤና ኑራችሁን ባርኮላችሁ። ማንም ሰው በስደት ዓለም አይቀርም እና ስደታችን እንደዚህ ሰምሮ ባልና ሚስትም ተለያይቶ መኖር የለበትም። በፍቅር ስንነፋፈቅ የነበር ተገናኝቶ ማየት ከምንም በላይ ሰውን የሰው ልጅ ያስደስተዋል። መስዬ ደግሞ እርጉዝ በሆነችበት ሰዓት፣ ልትወልድ በተቃረበችበት ሰዓት ስለሆነ ተለይታ የነበረ በጣም የሷ ደግሞ የባሰ ከባድ ነበር። ከምንም በላይ የኔ የምትዩ ሰው ከጎናችን ቢኖር መልካም ነው። ግን አሁን ላይ እግዚአብሔር ይመስገን አዲስ ህይወት፣ አዲስ ልጅ፣ ብሬክስም አይቶት አያውቅም ነበር በ video call ወይም በፎቶ ካልሆነ በስተቀር እና በአካል ማግኘት በጣም ከባድ ነው። ያኔ በቃ ደስታው ከበድ ይላል ከምንም በላይ ማለት ነው። ደስታ ደግሞ እንደዚህ ናፍቀን ያገኘነው ነገር ወደር የለውም እና እስኪ አድናቆታችሁን ግለጹላቸው፣ ደስታችሁን ግለጹላቸው፣ መርቋቸው። በዚህ አጋጣሚ ትዳራችሁ ያማረ ይሁን፣ ፍሬያችሁ የተባረከ ይሁን። ልጅ ሮቤል ደግሞ አድጎ ልክ እንደ ብሬክስ መልካም ሰው፣ ልክ እንደ መሲ መልካም ሰው ሆኖ ማየት የሚናፍቅ ሰው አለ። እኛም እንናፍቃለን። ሮቤልዬ የልጅ ጓደኛ ባባዬ ደግልን፣ ከምንም በላይ እንወድሃለን። መስዬና ብሬክስንም በጣም እንወዳችኋለን። ፈጣሪ ፍቅራችሁን ያብዛላችሁ። ጠንክሩ፣ በርቱ። አሁንም መልካምነታችሁን እንዳትቀንሱ፣ ለወደፊትም በርቱ። አብራችሁ ስትሆኑ ደግሞ ስራችሁም የተባረከ የተቃና ይሆናል። ለምን ሁሉ ነገር full መልካም ነው ተሟልቷልና። ብሬክስም አንድ ልቡ ከዚህ አንድ ልቡ እዛው ኢትዮጵያ ነበር። አሁን ግን መስዬን ሲያገኝ ሁሉ ነገር full ሆነለት ማለት ነው። ልጁንም ሲያገኝ full ሆኖለታል። መልካም ስራህን ቀጥልበት። ሰው ብዙ ብዙ ነገር ሊል ይችላል፣ ግን አንተ መልካምነትህን ቀጥልበት። አይዞህ በርታ ወንድማችን፣ እኛም ከጎንህ ነን አለን እና በርታለን። መስዬም ደግሞ በርችልን፣ አግዢው ባለቤትሽን፣ ልጅ ሮቤልንም በዛው አደራ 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 ይደግልን። በጣም እንወዳችኋለን። የኔ የ YouTube channel ቤተሰቦችን በጣም ናፍቃችሁኛል። እስከማ በቃ ያኔ ብዙ ነገሮች ስላልተመቻቹልን ነው የጠፋን። ካሁን በኋላ አለን። ቢያንስ ቢያንስ ከሳምንት ሁለት ጊዜ እንደዛ እንመጣለን። ቤተሰብ የሆናችሁ like፣ share አድርጉ ከተመቻችሁ። ቤተሰብ ያልሆናችሁ ደግሞ subscribe ማድረጋችሁን አትርሱ። በጣም ወዳችኋለሁ። ሰላም ሁኑልኝ። አመሰግናለሁ።